የሚሰጥ እግዚአብሔር ነው። በቃ ለሰው ልዑል ቃሉን ሰጠ ስለሚል ማለት ነው። ልክ እንደ አንዳንድ ጊዜ ብድግ የምታረጉት የፈለጋችሁትን የምታነሱት አይደለም። ሰዎች ከሚያውቁት ሊያወሩ ሊመክሩ ይችላሉ። ግን እግዚአብሔር ግን ምን ይላል ከተባለ ልዑል ቃል ይሰጣል ይላል መጽሐፍ። ምክንያቱም መዝሙረ ዳዊት ላይ አለ ልዑል ቃሉን ሰጠ፣ ቃል ሰጠ ይላልና እግዚአብሔር ደግሞ ዘመንን እያንዳንዱ ነገርን any object ቢሆን ሀሳብ ቢሆን ለመለወጥ አቅም አድርጎ በሰው ዓለም የተጠቀመው ቃሉን ነው። ጉልበት አድርጎ የተጠቀመው፣ ኃይል አድርጎ የተጠቀመው ቃሉን ነው። የሚታየው የማይታየው በትእዛዝ ቃል ነው የመጣው ይላል መጽሐፍ። የሚታየው የማይታየው ደግሞ በኃያል ቃሉ ነው የተደገፈው ይላል። ይሄ ቃል የፈጠረ ብቻ ሳይሆን የፈጠረውንም የደገፈ አድርጎ መጽሐፍ ያስቀምጠዋልና ሁል ጊዜ እንደነዚህ ባለ ሁኔታዎች ውስጥ የሚሰራላችሁ የመጣውን የተቀበላችሁበት ልብ ነው። ለተሰሎንቄ ሰዎች እንደዚያ ያለ ሐዋርያው የወንጌልን ቃል ይዘንላችሁ በመጣን ጊዜ አለ በሶስት መንገድ ተቀበላችሁት አለ። የመጀመሪያ በእውነት እንዳለ አለ። እንዳለ ማለት ባመጣንላችሁ መልክ ወይም ደግሞ exist እንደሚያደርግ፣ ሁለተኛ በእናንተ ዘንድ ደግሞ እንደሚሰራ አድርጋችሁ ተቀበላችሁታል። ሶስተኛ እንደ እግዚአብሔር ቃል ተቀበላችኋል። ይዘን መጣን ቃሉን አለ፣ ግን እንደ ሐዋርያው ጳውሎስ opinion አልተቀበላችሁንም አለ። ስለዚህ በዚህ ምክንያት እናመሰግናችኋለን፣ ስለ እናንተ እግዚአብሔርንም እናመሰግናለን አለ። ስለዚህ በዚህ መካከል አሁን ቃሉ ሲለቀቅ ለካ የመጣው ቃል ብቻ አይደለም፣ የተሰማበትም ጆሮ effect አለው። በእርግጥ አንዳንዱ ቃል እንትን ነው። አንዳንድ የምንሰማው ቃል ከእግዚአብሔር አይደለ ሀሳብ ሰዎች ሊያመጡ ይችላሉ። እግዚአብሔር ግን በእርግጥ ከላከ ቃል የላከው ብቻ ሳይሆን የሰማችሁበት ጆሮ it matters። ስለዚህ እንደ እግዚአብሔር ቃል እንድትወስዱት፣ እንደ እግዚአብሔር ምክር እንድትወስዱት encourage አደርጋችኋለሁ። እና ይህን ሰሞን እግዚአብሔር ምን ይላል የሚቀጥለውን ዘመናችንን ቅርጽ ሊሰጠን የፈለገበትን ነገር ዝም ብዬ አስብ ነበረ። እሁድ እሁድ ያው የጻድቃን ጥበብ ብለን እግዚአብሔር በመስቀል የገለጠውን ጥበብ እየተማርን ነው። ግን ዝም ብዬ ጌታ ሁል ጊዜ ስለሚያወራና ስለሚናገር የዛሬውን ደግሞ ምክሩን እያሰብኩ ስለነበረ ዛሬ ስለ ድርጊት ነው ማውራት የፈለግኩት፣ ስለ ማድረግ፣ በማድረግ ውስጥ ስላለ ውጤት ነው በልቤ ያለው። እና በትምህርታችን frame ውስጥ እናየዋለን። Hopefully እግዚአብሔር የተባረከ ይሁን። ግን ይሄ ነገር በህይወታችሁ ላይ የሚፈጥረው የእውነት ተጽዕኖ እንዳለ አስባለሁኝ። እግዚአብሔር የላከው ስለሆነ መጽሐፍ እንግዲህ ለኛ የመጣበት ድርጊት በክርስቶስ ኢየሱስ ከተደረግነው የጀመረ ህይወት እንዳለን የነገረን አይደለም። ከማድረግ ያልጀመረ ግን ከመሆን የጀመረ ህይወት አለን። ከመሆን የጀመረ እግዚአብሔር ወደ ሰው ልጆች ዓለም የመጣው ሰዎች የሚያደርጉትን በመጠቆም አይደለም። ሰዎች ድርጊት አይደለም miss ያደረጉት፣ ማንነት ነው። ማንነት ነው። በጣም አሁን ላይ ያለ በጣም ትልቅ motivated ሰዎች የሚደረጉበት ነገር ከማንነት ይልቅ purpose ቀዳሚ ነገር ይዟል። Purpose የድርጊት አቅጣጫ ነው። ግን ከ purpose የሚቀርብ ምንድን ነው? Identity ነው። Identity ነው። ስለዚህ ዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰውን የገለጠበት ቃል የድርጊት ቃል አይደለም። ማንነቱን የሚያሳይበት ቃል ነው። እቅዱም በመለኮት ዓለም ውስጥ በእግዚአብሔር መልክና ምሳሌ የሚፈጠር አካል ነው የተፈለገው። አንበሳ ሁሉ ነገር ከተፈጠረ በኋላ በመለኮት ምክር ውስጥ እግዚአብሔር ሲመጣ ምን አለ? ሰውን በመልካችንና በምሳሌያችን ምን እንፍጠር አለ። ስለዚህ አሁን ሰው የሚባለው የመጀመሪያ introduce ሲደረግ በመለኮት ዓለም ምክር ውስጥ በማንነት ነው የታቀደው። ምን የሚል? በእግዚአብሔር መልክና ምን ምሳሌ፣ መልክና ምሳሌ በሚባል የመጣው ሰው። ከዛ በኋላ ከመጣ በኋላ ግን ማንነቱ ለተተረጎመ ሰው ነው የተፈጠረበት purpose የተሰጠው። ስለዚህ ሰው ከማንነቱ purpose ኡም ድርጊቱም አይቀድምም። ሰምታችሁኛል? አሁን ማንነቱ የተበላሸው ሰውዬ ጥሩ ማድረግ የሚባል ልናስተምረው ነው የምንታገለው።
ስለዚህ ከማንነቱ ቀድመን ምኑን ልናስቀድምለት እንሞክራለን? የሚሰራው ይሄንን አድርግ፣ ይሄን አታድርግ፣ ይሄንን ሁን፣ ይሄን አነቱ የሚባል ትእዛዛት ይዘን እንመጣለን። ያ ደግሞ የኤደን ገነት ሰው ከማንነትም ከ purpose ም የጎደለበት እውቀት ነው ብለን አውርተናል። ሰው ሲወድቅ ክፉ አድርጎ አይደለም የወደቀው፣ አይደለም፣ የእውቀት ዛፍ በልቶ ነው ነው የሚለን። መልካምና ክፉ የምታሳውቅ ዛፍ ናት ይላል የበላት። ይህንን ብዙ ስላወራን ነው። ከዛ ሲበላ ሰው ክፉም በጎም ማድረግ አወቀ ነው የሚለን። ስለዚህ ከምን ወረደ? ከመልክ እግዚአብሔርን ከሚመስለው ማንነቱ፣ ከእግዚአብሔር ጋር ከሚኖርበት የህይወት ስርዓት ነው የወጣው። ስለዚህ እግዚአብሔር ይሄንን ሰው ለመመለስ፣ ስሙኝ፣ የመጀመሪያ የወደቀበት ማታ የሰጠው የህይወት ተስፋ ነው። ምን አለው? አንተ የሚያስፈልግህ አሁን ምንም አይደለም፣ ጥሩ ማድረግ አይደለም የነገረው። ኦ ያጣኸው ማንነት ነው። ምን አላለ? በማንነት ነው ማነሳለሁ፣ በ identity አነሳለሁ አለው። ስለዚህ ክርስትና ሁለት ነገር ነው። ስሙኝ፣ ክርስትና ሁለት ነገር ነው። በክርስቶስ ይውላችሁ የተደረግነውን ማወቅና ቅጥሩት ስለ ክርስቶስ የምናደርገውን ማወቅ ነው። ስለ ክርስቶስ የሚደረገው ነገር ግን ክርስቶስ በእኛ የሚያደርገው ተብሎ በአዲስ ኪዳን ተተርጉሟል። ስለዚህ የመጀመሪያው ግን ክርስትና የሚጀመረው በክርስቶስ መሆንን ከማግኘት ነው። ምን ከማግኘት? በክርስቶስ መሆንን ከማግኘት፣ በክርስቶስ መደረግን ከማግኘት ነው የሚጀምረው። ስለዚህ identity ው በተተረጎመበት ቦታ ላይ ግን ያገኘነው ማንነት የሚገለጥበትን ባህሪ ማወቅ አስፈላጊ ነው። ግን የሚጀምረው ከምንድን ነው? በክርስቶስ ነኝ ከማለት ነው የሚጀምረው። በክርስቶስ ምን ይሄ ነኝ ከማለት ነው የሚጀምረው። ስለዚህ በጣም ብዙ ሰዎች ከሆኑት ነገር ይልቅ የሚያደርጉት ነገር እንዲገዝፍባቸው ይታገላሉ። እውነት ነው፣ ድርጊት የሚፈጥረው ተጽዕኖም ውጤትም አለ። እመጣለሁ፣ ሀሳብ ውስጥ ውጤት ስለሌለ። አሁን ለምሳሌ እዚህ ቤት ውስጥ ሁላችሁም አሁን ባላችሁ፣ አሁን እዚህ ቁጭ ባላችሁበት status መዓት በጎ ነገር ብታስቡ እሱን ማድረግ ካልጀመራችሁ ተጽዕኖ መፍጠር አትችሉም። ውጤት ያለው ድርጊት ውስጥ ነው፣ ሀሳብ ውስጥ የለም። በጣም ጥሩ ጥሩ ሀሳብ ያላቸው ግን አንድም ድርጊት የሌላቸው ሰዎች ምን እንኳን እንደሚያስቡ ሳናውቅ lose ያደረግናቸው ሰዎች አሉ። ሀሳባቸው በምን ስላልተነገረ ወይም ስላልተደረገ። ይሄ ግን ለምንድን ነው ሲባል የመጀመሪያው እውነት ላይ መሰረት ይዘን ስላልጀመርን ነው። ምን ሲባል የተደረግነውን ከማወቅ መጀመር አለብን። ስለዚህ ኢየሱስ ክርስቶስ ዮሐንስ 9 ላይ እንደዚህ አለ። የትምህርታችን መሰረቱ ይሄ ስለሆነ ከዛ የተወሰኑ ነገሮችን እያነሳው እሄዳለሁኝ። ሲያልፍም ዮሐንስ 9 ላይ ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ ይላል። ሲያልፍ በመንገድ ላይ ከመወለዱ ጀምሮ እውር የሆነ ሰውዬ አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። አሁን ሰዎቹ ማወቅ የፈለጉት ኃጢአት የሰራው ማን ነው? ይሄ ሰውዬ እውር ሆኖ ተወልዷል አሉ። ከመወለዱ ጀምሮ እውር ስለሆነ ከመወለዱ ጀምሮ ያልመረጠውን ማንነት ይዟል ሰውየው አሉት። ስለዚህ ይህንን ማንነት እሱ ባይመርጠውም እንኳን ከእሱ የቀደሙ ወላጆቹ መርጠውለት ሊሆን ስለሚችል በምን በድርጊታቸው ወይም ደግሞ በኃጢአታቸው። ለምን የብሉይ የመጀመሪያው ኪዳን አስተምህሮት የ good and evil ትምህርቱ ጥሩ ካደረክ ጥሩ ይመጣልሃል፣ ክፉ ካደረክ ክፉ ይደርስብሃል የሚል ነው። ይህንን theory ደግሞ መጽሐፍ ቅዱሳችን ላይ በኢዮብ መጽሐፍ ላይ በኢዮብ መካሪዎች ውስጥ ተመልክቷል። እግዚአብሔር ግን ያንን ሽሮታል እዛው የኢዮብ መጽሐፍ ላይ። ግን ሕጉ በዛ የባህሪ ስሌት ነው ያለው። ጥሩ ካደረክ ጥሩ፣ መጥፎ ካደረክ መጥፎ በሚባል ነው። ስለዚህ ጥያቄያቸው wrong አይደለም፣ ጥያቄያቸው ልክ ነው። ጥያቄያቸው ውስጥ ግን እነሱ የሚፈልጉት ግን አይነት መልስ የለም። ማን ነው ሲል ኢየሱስ እንደዚህ አለ፣ እንዲህ ብሎ መለሰ ይላል፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ከመወለዱ ጀምሮ ዕውር ከሆነ እሱ ኃጢአት ሊሰራ አይችልም። በማህፀን የሚሰራ ኃጢአት የለም። በማህፀን ግን በማንነት ሰው ከአዳም በወረሰው ኃጢአተኛ ሊሆን ይችላል። ይሄንን ካለ በኋላ እዚህ ጋር መጨረስ አልፈለገም ኢየሱስ። ደቀ መዛሙርቱ ግን መልስ አገኙ። ለሰውየው ግን መፍትሄ የላቸውም። They know በቃ እሱም አይደለም፣ okay መልስ አገኙ። ኢየሱስ ግን የእግዚአብሔር ስራ እንዲገለጥበት ነው አለና በጣም የሚገርም ነገር አለ። ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። አሁን የእግዚአብሔር ስራ ምንድነው ሲባል ከፍ ብሎ ለደቀ መዛሙርቱ የመለሰው መልስ ነው። ምን? የእግዚአብሔር ክብር መገለጥ ነው አለ። የእግዚአብሔር ስራ። ስለዚህ እግዚአብሔር ሲሰራ ሁል ጊዜ ምን ሊገልጥ ይፈልጋል? ክብሩን መግለጥ ይፈልጋል አለ። ስለዚህ ያንን ክብር እንዲገልጥ እኔ ደግሞ በዚህ ዓለም ያለሁት እሱ እንዲገለጥ ነው አለ። አሜን ነው ወይ? የእግዚአብሔር ክብር እንዲገለጥ ነው ያለሁት አለ። የእግዚአብሔር ክብር ግን የሚገለጠው የላከኝን በማድረግ ነው አለ። የላከው ምንድን ነው ሲባል ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራበት የማይችልበት ሌሊት ይመጣል አለ። ከ time ውጪ ልሆን እችላለሁ፣ ስለ ሞቱ ስለሚያወራ። ቀጥሎ ግን ያላት ቁጥር ናት በጣም powerful አድርጎ የሚያስቀምጣት። እንደዚህ ይላል፣ በዓለም ሳለሁ የዓለም ብርሃን ነኝ አለ። ኢየሱስ በዓለም ሳለሁ የዓለም ብርሃን ነኝ አለ። አሁን የእግዚአብሔር ክብር ይሰራል አለና ሲሰራ ግን የሚሰራው ከማንነት ውጭ አይደለም አለ። አሁን ማድረግ አይደለም ያገኘሁት አለ። በዓለም ሳለሁ እኔ ራሴ አለ የዓለም ብርሃን ነኝ አለ። ስለዚህ ኢየሱስ ያንን ነገር ለማድረግ የሚሆን ማንነት አለኝ አለ። የትኛውን ነገር ማድረግ? የእግዚአብሔር ክብር የሚገለጥበትን ነገር ለመስራት ነው እዚህ ያለሁት አለ። ሳደርግ አለ፣ ሳደርግ ድርጊቱ አንድ የሚገልጠው ክብር አለ አለ። ክብሩ ምንድን ነው አለ? የሆንኩት ነው አለ። ያ ደግሞ ምንድን ነው? በዓለም ሳለሁ ምንድን ነኝ አለ? የዓለም ብርሃን ነኝ። አሁን እዚች ጋር ነው መሰረት አድርገን መሄድ ያለብን በህይወት። ሁላችን ኢየሱስ በፍጹም ሰውነት እንደኖረ በተወለድንበት ያኛው የአዲስ ኪዳን ስርዓት በጸጋ ባገኘነው፣ በእምነት ባገኘነው ማንነት ስንተረጉም በክርስቶስ ብቻ ሳይሆን በክርስቶስ የሆነው identity በዓለም ደግሞ መተርጎም አለበት። እስቲ አሜን በሉ። በዓለም በዛ ማንነት ስትኖሩ ምንድን ነን ነው ጥያቄው። ኢየሱስ እንደዚህ አለ፣ በዓለም ሳለሁ የዓለም ብርሃን ነኝ አለ። ስለዚህ በዓለም ሳለሁ አለ ማንነቴ ገብቶኛል አለ። ስለዚህ አሁን ከሆነው ሊጀምር ነው። ከዛ እንደዚህ አለ፣ እንትፍ አለ ሰውየው፣ እንትን ሂድ ታጠብ መጣ። ሰውየው እያየ መጣ። አየ ሰውየው። ልክ ሰውየው ሲያይ ከዕውርነቱ ይልቅ ማየቱ የአንድ አካል ፈቃድ ገልጧል። የማንን? የሰማይ ያለውን አባት ፈቃድ። ፈቃዱ ለሰው ልጆች ከዕውርነት ማየት ነው አለ። ስለዚህ ወደ ማየት አመጣሁት አለ። ወደ ማየት ግን ሳመጣው ለማድረግ ከሆነ ፍላጎት ሳይሆን ማንነቴ ከተተረጎመበት ነው የጀመርኩት አለ። በዓለም ሳለሁ፣ አሁን በዓለም ሳላችሁ ምንድን ናችሁ ነው important። ስለዚህ አሁን በማንነት ቀጥሎሳ በ purpose ህይወት ሲተረጎም ምን ይሆናል ማለት ናችሁ? Action ይሆናል፣ ድርጊት ይሆናል። ግን ከድርጊት የማይጀምር ከመሆን የሚጀምር ነው። ዛሬ አንድ መሰረት እንድታደርጉ ፈልጋለሁኝ። እያንዳንዳችሁ የምትኖርበት፣ ሁላችን የምንኖርበት የህይወት ስርዓት አለ። በዛ ውስጥ ምንድነን እኛ ነው? ምንድነን እኛ? ኢየሱስ እንደዚህ አለ፣ በዓለም ሳለሁ የዓለም ብርሃን ነኝ አለ። አጠገባችሁ ያለውን ሰው የጨብጡልኝ። በዓለም ስትኖር አንተ ምንድን ነህ በሉት። ብርሃን ጠባቂ ነህ ወይስ ብርሃን ነህ በሉት። ብርሃን ጠባቂ ነህ ወይ? መፍትሄ ጠባቂ ነህ ወይስ መፍትሄ ነህ? መፍትሄ ነህ ወይስ መፍትሄ ጠባቂ ነህ? ተረጎሙ። በዓለም ሳለሁ፣ ብዙ ሰው በዓለም ሳለሁ፣ እኔ አሁን ሰባኪ ነኝ ብል፣ በዓለም ሳለሁ ሰባኪ ነኝ ብል፣ ከሰባኪነት የሚያልፍ የተቀበልኩት አለ። አሁን ማንነትን ግን ማወቅ፣ ስሙኝ፣ በህይወት ውስጥ ለማድረግ የሆነውን ውሳኔ ወይም the active life, active life, not passive, active life። Active life ስላችሁ ምን እያልኳችሁ መሰላችሁ? የሃይማኖት ቤት ትምህርት አለ። የሃይማኖት ቤት ትምህርት እመጣበታለሁ። Passive ነው። አታድርግ፣ አትስራ፣ አትሂድ፣ አትብላ፣ ለመሰላችሁ life አይደለም። ህይወት በተስፋ ቃል ነው የተሰጠው ብሎናል። በህግ አልተሰጠም። ህግ ሁል ጊዜ የድርጊት አቅጣጫ ስለሚያስቀምጥ active አይደለም nature ኡ። እኛ ደግሞ ልጆቻችንንም እንኳን ስናድግ ሃይማኖት ቤት shape ስለተደረግን ለማያደርጉት ነገር ነው conscious የምናደርጋቸው። አሁን ልጄ ከሚደረግ ብዙ የማይደረግ ነገር ያውቃል። እንትን አታድርግ ሁል ጊዜ። ሰው ግን በሕያውነት የሚኖረው ባለማድረግ አይደለም፣ በማድረግ ነው። እሺ፣ ሕያውነት ማድረግ ነው፣ አለማድረግ አይደለም። ስለዚህ ማንነት ላይ ይሄዳል ማለት ነው። ሕያውነት ከሆነ ክርስቶስን በማግኘት የተከፈልነው identity ስለሆነ identity active ነው። ምን ያደርጋል? ያደርጋል፣ ይሰራል። የሚያደርግ ነው፣ የማያደርግ አይደለም። የማያደርግ ግን ከሆነ identity አይደለም። ስለዚህ ማንነት የሚጠየቅበት አይደለም ህግ። ህግ ማንነት አይጠየቅበትም። በሆናችሁት የህይወት አይነት ውስጥ የድርጊት አቅጣጫ ነው እንጂ የሚያሰምርላችሁ፣ ያም የድርጊት አቅጣጫ ምን መሰላችሁ? More of አለማድረግ ነው። ስለዚህ ከሃይማኖት ቤት ያለ ህይወት የሚለካበትን መለኪያ፣ ሃይማኖት ቤት ስላችሁ religion faith ነው በእውነተኛው የቃል ትርጉም ውስጥ። ሃይማኖት ግን institutional nature ያለውን ነው የምላችሁ። Institutional nature ያለው ሰዎችን የሚያስር አለ። የሚያስረው ደግሞ በህግ ነው። በቃ አደገ ዋናው ትምህርቱ ህግ ነው። ህግ ደግሞ መሰላችሁ passive ነው፣ passive ነው፣ ህግ ነው። አታድርግ፣ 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 አታድርግ። ኢየሱስ በመጣበት ጊዜ በዚህ በሃይማኖት ውስጥ ያሉ ከፈሪሳውያን፣ ከመቅደስ አለቆች ጋር የነበረው ግጭት ሁለት አይነት አመለካከት ስላላችሁ ነው። እሱ ህይወት ነበር፣ ህይወት ነው የመጣው። በዓለም ሳለ የዓለም ብርሃን ነው። እነሱ ደግሞ የማይደረግ ነገር conscious ናቸው። የማይደረግ ነገር ያውቃሉ። የማይደረግ ነገር ያውቃሉ ማለት በሰንበት የማይሰራ ያውቃሉ። በሰንበት እሸት አይቀጠፍም ይላሉ። በሰንበት ሰው አይፈወስም ይላሉ። በሰንበት እንትን የማይደረግ conscious ናቸው። ይሄንን በቀጥታ ጠይቋቸዋል። ምንድን ነው ማድረግ የተፈቀደው ብሎ ጠይቋቸዋል ኢየሱስ ክርስቶስ። የማይደረገውን ተውት አለ። ግን በዚህ ቀን ላይ የሚደረግ ነገር የለም ወይ አሉ። እሺ፣ ድርጊት ከሌለ ህይወት ስለሌለበት የትኛውን እንኑር አለ ኢየሱስ። በዚህኛው እረፍት በተባለው ቀን የትኛው ነው life ኣችን? Life active ስለሆነ፣ ድርጊት ስለሆነ ማለት ነው። ስሙኝ፣ ይሄ ግን የሚጀምረው ወዳጆቼ ማንነትን ከመተርጎም ነው፣ ነኝ ካልነው ውስጥ ነው። ስለዚህ እስኪ አንድ ጊዜ አስቡ፣ በህይወታችሁ በዓለም ስትኖሩ ምንድን ናችሁ? ወይም በዓለም ስንኖር ምንድን ነን? በዓለም እኔ ምንድን ነኝ? በዓለም ስኖር ከክርስቶስ ያገኘሁት ነገር ምንድን ነው? እንደዚህ አለ ሐዋርያ ሥራ ምዕራፍ 13 ላይ እንዲሁ አለ ጳውሎስ በምኩራብ ከሰበከ በኋላ አይሁዳውያኖቹ ስለተቃወሙት ለአሕዛብ ያለውን ተልእኮ ምዕራፍ 13 ላይ ገልጧል። በአቋም ሲገልጥ ግን የገለጠው ተልእኮ ተቀብያለሁ አይደለም ያለው። አገልግሎትን ሲያስብ አገልግሎት ተልእኮ ብቻ አይደለም አለ። ምንድን ነው? ማንነት ነው አለ። ማንነቱን ግን ሲተረጉም እንደዚህ አለ። እንዲሁ ጌታ ሐዋርያ ሥራ ምዕራፍ 13 ቁጥር 17 እና 47 እና 48 ላይ እስከ ምድር ዳርቻ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናልና አለ። ስለዚህ እናንተ ይህንን ወንጌል አትቀበሉትም፣ ችግር የለም። ጌታ እኮ እንዲህ ብሎ ነው አዞናል አለ። ምን? በዚህ ዓለም ስትኖሩ ለማዳን እንድትሆኑ ለአሕዛብ ብርሃን አድርጌሃለሁ ብሎኛል አለ። እኔ የገባሁበት ቦታ ሁሉ ብርሃን ነኝ አለ። አንድ የምሰጠው ነገር አለ አለ። ይህንንም የሰሙ አሕዛብ ይላል ደስ አላቸው። 48ኛው ላይ ይኸውላችሁ በዋነኝነት በዚህ ዓለም ላይ ማድረግ የምትችሉትን ማወቅ አይደለም፣ በክርስቶስ የተደረጋችሁትን ማወቅ ነው የሚቀድመው። ስለዚህ ይሄ self esteem ም አይደለም፣ ራስን የምናነቃቃበት እውቀት ሳይሆን መዳን የተገኘበት reality ስለሆነ፣ የዳን ነው በዚህ ስርዓት ስለሆነ ማንነትን በመቀበል የዳን ነው። ስለዚህ እንደዚህ አለ፣ አንድ ነገር ብሎኛል አለ። ምን? ለአሕዛብ ብርሃን አድርጌሃለሁ ብሎኛል አለ። የቆምኩበት ቦታ ሁሉ አበራለሁ አለ። ሰውየውን ከዚህ በኋላ የገባበት ሰፈር ሁሉ ያበራል። አበራ፣ ብርሃን አደረገ ማለት ነው። ሲገባ ይኸውልህ ጳውሎስ ያበራል። ያላበራበት ቦታ የለም እኮ። እስር ቤት ሲገባ ያበራል። ንጉሱ ጋር ሲቀርብ ያበራል። ለምን? ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ አለው። አሁን identity ው ግን የተገለጠበት ግን ምን አለው? የ mission nature አለው። Mission ኑ ላይ ሲመጣ ምን አለው? የድርጊት አቅጣጫ ያዘ። ከምን ግን የወጣ ነው? ከማንነት። ስለዚህ ወዳጆቼ ማንነታችን ባልተረጎመበት ቦታ ብዙ የድርጊት አቅጣጫ ብንሰጥ ሰዎች ለማድረግ አቅም አያገኙም። ወይም ብዙ ማድረግ አይችሉም። ዛሬ ልንተረጉመው የሚገባ እግዚአብሔር በመጣልን እውነት ውስጥ የሚቀጥለውን ስለተረጎመልን ምን መሰላችሁ? ማንነት ላይ ቆመን ነው የምንሰራው። ለምን? በዓለም ሳለሁ ለማዳን እሆን ዘንድ ብርሃን አድርጌሃለሁ የሚል ትእዛዝ ተቀብለናል። ትእዛዙ ምንድን ነው? በገባችሁበት ቦታ ላይ ብርሃን እንድትሆኑ። ለምን ሲባል በእናንተ መገኘት ሰዎች ድነትን እንዲያገኙ አለ። ድነት በምን እንዲያገኙ? በ illuminate በምታደርጉት የህይወት ስርዓት፣ የወንጌል ባህሪ። ይሄንን ቀጥሎ ባለው ይተረጉምልናል። ይሄ ምንድን ነው? ለምሳሌ okay፣ ለአሕዛብ ብርሃን አድርጌሃለሁ ነው ትምህርቱ። ለማዳን ትሆን ዘንድ ነው ያለን። ምን ማለት ነው ግን ይሄ ሲል መጣና ፊልጵስዩስ ላይ ይሄንን ለኛ ሁሉ ያደርገዋል ጳውሎስ። የኛ ሁሉ ይሄ ለጳውሎስ የተነገረ ነው ፊልጵስዩስ ምዕራፍ 2 ላይ። ስለዚህ አቅጣጫውን ሳሳያችሁ ወደ ኋላ የዚህን ዓለም ስርዓት ደግሞ በምን ጥበብ እንደሚሰራ አሳያችኋለሁ። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸውም የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ካለ በኋላ በእነርሱ መካከል የህይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። አሁን በዚህ በጠማማ ትውልድና ክፉ ትውልድ መካከል፣ በጠማማ ትውልድ በመጥፎ፣ እንደሚገርም ቃል ነው። መጥፎ የሚል ቃል ዛሬ ነው ያስተዋልኩ። በመጥፎ የሚል መጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ሆናችሁ ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩም ክፉም ሳታስቡም ሁሉን አድርጉ። አሁን እኛ ጋር እነሱን አትምሰሉ አይደለም የተሰጠን፣ አድርጉ የሚል ነው የተሰጠን። ምንድነው የምታደርጉ ሲባል በእነርሱ መካከል ስትኖሩ፣ በእነርሱ መካከል ስትኖሩ የህይወትን ቃል አቅርቡ። Because እናንተ life አላችሁ፣ ህይወት አላችሁ። ይኸውላችሁ መንፈስ ዓለም ስለ ህይወት ካወራ የሚያወራው ስለ ተጽዕኖ ነው የሚያወራው። ራሱን ስለሚገልጥበት ባህሪ ነው የሚያወራው። ስለዚህ ምን አደረገ? ትኖራላችሁ በትውልድ መካከል። አዎ፣ ስትኖሩ ግን የህይወትን ቃል እያቀረባችሁ እንደ ብርሃን እንድትታዩ ነው የተፈለገዋል። ስለዚህ ለአሕዛብ ብርሃን የተደረገበት ድርጊት አንድ በመጥፎና ጠማማ ትውልድ መካከል የሚያቀርበው ነገር አለው ሰውየው። ያንን ምን ብሎ ጠርቷል መስላችሁ? የህይወት ቃል ብሎታል። በትውልዳችን መካከል ተጽዕኗችን ያለው እኛ ለማድረግ በወሰነው ውሳኔ ውስጥ ነው። ያ ግን ውሳኔ የሚወጣው ማንነትን ከማወቅ ነው። ስለዚህ ምን አለ መሰላችሁ? በመጥፎና በጠማማ ትውልድ መካከል እናንተ አንድ ነገር ነው የምታደርጉት አለ። የህይወትን ቃል ስታቀርቡ በመካከላችሁ እንደ ብርሃን ትታያላችኋል። ስለዚህ አሁን የትኛውም ቦታ ላይ ተገኙ፣ የተገኛችሁት አንድ ነገር ለማቅረብ ነው። ማቅረብ ትችላላችኋል። ለምንድን? ማንነታችሁ ህይወት ነው። የተካፈላችሁት life ነው። አንዳንድ ቦታ ላይ ስትገኙ አንዳንድ ሁኔታው ምናምን ሲጨንቃችሁ ምን ታደርጋላችሁ? እንደ መለኮታዊ ምሪት ውሳኔ ጥሩ ነው፣ ግን ሌሎች እንዲያደርጉ እድል እንሰጣቸዋለን። ጠማማውና ክፉ ትውልዱ እንዲያደርግ። የትኛውም ነገር ውስጥ ተገኙ፣ ብርሃናችሁ ሲገለጥ ድርጊት ነው አለ፣ action ነው አለ። Action ኑን ደግሞ የነገረው በአንድ ቃል የህይወትን ቃል ማቅረብ ነው አለ። የምትሰሙ መሆን መቻል አለባችሁ። አንድ ጊዜ ከዚህ በፊትም ብየዋለሁና አንድ ቦታ ላይ አዘን take away ለመውሰድ የልጆቼ ቤት ይጠብቁ ነበርና ቆይ ዛሬ የሆነ ነገር ይዤ ልግባ ብዬ ቆምኩኝና የሆነ ሰውዬ ገባ እዛው take away እሱም አዞ ሊወስድ ማለት ነው። ከዛ ወንጌል መስበክ ፈለግኩኝ ለሰውየው እና ገባ። አንዳንድ ጊዜ እንግሊዘኛው ያው እንግሊዘኛው ይታገላቸዋል። ምክንያቱም የመጣው ሰውዬ አማርኛ የሚችል አይደለም። አማርኛ ቢሆን በቀላሉ ከሆነ ነገር ጀምራችሁ ኢየሱስ ጋር ታደርሱታላችሁ ሰውየውን። ገባ፣ ሰውየው ገባ። ሁለታችንም እንዳጋጣሚ 15 minutes ጠብቁ ተባለን ነገራችን እስኪደርስ ማለት ነው። ከዛ በምን ቃል Address እንደማደርገው እያሰብኩ እያለ እሱ ደግሞ እንዲህ ቢለኝስ እንዲህ ቢለኝስ እላለሁ ለራሴ ማለት ነው። እንዲህ ስለው እንዲህ ቢለኝ ማለት እሱ ምንም አልፈለግም እንትን አለ። ብድግ አድርጎ የመጨረሻ አስቀያሚ ቃል ካፉ አወጣ። ከዛ ብላሽ ብላሽ የሆነ ነገር ማውራት ጀመረ በ boldness እንትን እያለ ማለት ነው። ፒዛው እስከሚደርስ ድረስ ያወራኛል። ግን የሚያወራኝ ለመስማት የሚቀፍፍ ነገር ነው የሚያወራኝ። እና እኔ ምን አልኩኝ ቁጭ ብዬ፣ how he is bold አልኩኝ። ይሄን ነገር ለማውራት፣ ህይወት የማይሰጥ ነገር ለማውራት ሰውየው bold ነው አልኩኝ። ህይወት የሚሰጥ ነገር ያለኝ ሰውዬ ፈሪ ነኝ አልኩኝ። ህይወት የሚሰጥ ማንነቴን መግለጥ እኮ ነው እኔ እዚህ ጋር አልኩ። አቋረጥኩት መጨረሻ ላይ። Brother፣ የምትለው ነገር ሁሉ garbage ነው፣ መጨረሻውም ጥፋት ነው አልኩ። እንግዲህ በአማርኛ አይደለም በተሰባበረ እንግሊዘኛ እንደሆነ ይታወቅልኝ። በተሰባበረ እንግሊዘኛ የሚለውን ያዘ። ከምሬ ነው። ግን ምን courageous እንዳደረገኝ ታውቃላችሁ? ህይወት የማይሰጥ ነገር ለማውራት boldness አለው። ህይወት የሚሰጥ ነገር boldness የለኝም። Religion ታውቃላችሁ፣ አታድርግ፣ አትንካ፣ ምናምን አትሂድ ለማለት boldness አላቸው። እኛ ኢየሱስን ለማውራት፣ ህይወት የሚሰጥ Jesus ን ለማውራት boldness የለንም። እንድትሸማቀቁ ነው እንደውም የሚፈልገው ሃይማኖት። ለምንድነው ታውቃላችሁ? ሚሊየን ጊዜ ጥሩ ሀሳብ ብታስቡ ተጽዕኖ እንደማትፈጥሩ ያውቃል ሰይጣን። ሁሌ ብያችኋለሁ። የቆረብን ቀን እንኳን የጌታን ራት የበላን ቀን እንኳን ሃይማኖት አፋችሁን ያዙ የሚል ትምህርት አስተማረ። ካወራ ሞቱን ካወራ ሰው ስለሚድን፣ ስማኝ፣ እንዲህ ብለህ ሂድ አለ። ትምህርቱ እኮ ነው ለመስላችሁ። በበላችሁ ቀን ሞቱን ትናገራላችሁ የተባለ ስትበላ አፍህን ያዝ የሚል ትምህርት ቀይሮ መጡ። ለምን? ሞቱን ካወራ ህይወት ይሰራላ። ሞቱ በእናንተ ከተወራ በሆነ ሰውዬ ህይወት ይሰራል። ለምን? የብርሃን መገለጥ ስለሆነ ይህ ሞቱ። አፍህን ያዝ የሚል ትምህርት አመጡ። ስለዚህ ተጽዕኖቹ የሆናችሁት ውስጥ ሳይሆን የሆናችሁትን መግለጥ ውስጥ እንደሆነ ሰይጣን ያውቃል። በጣም ጥሩ ሀሳብ ቢኖራችሁና አልጋችሁ ላይ እየተገላበጣችሁ ብታስቡት እስካላደረጋችሁ ድረስ ውጤት አታመጡ። አሁን ጥያቄው ልክ እንደ ቤተ ክርስቲያንም እንደ እግዚአብሔር የሰጠን ተልእኮ አለ። አሁን ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ ነው። አብርሃም ይህንን ሲሰማ ያየኸውን የረገጥከውን እሰጥሃለሁ የሚለውን ሲሰማ ምን አደረገ ይላል? ወደ ድንኳኑን ነቀለና ወደሚሰጠው ምድር ሄደ ነው የሚለው። ድንኳኑን ነቀለ። He act። ከመልእክቱ በኋላ he act ይላል። አሜን ነው ወይ? በእርግጥ ነው የምላችሁ ይህ ዓመት የድርጊት ዓመታችን ነው። ሃሌሉያ። ኢየሱስን ለዚህ ከተማ የምናወራበት ነው። ሃሌሉያ። ይሄንን ብርሃን የተሞላ ህይወት የምንገልጥበት ነው። ሃሌሉያ። ጨብጡት። ካላደረግክ ውጤት አታመጣም በሉት። ከጥሩ ሐሳብ ጋር እንዳትሞት በሉት። ከጥሩ ማንነት ጋር፣ ኢየሱስን ከሚያክል የህይወት ስርዓት ጋር። We have to act። ለአንድም ሰው ቢሆን ይኸውላችሁ እንደ ብርሃን የምትታዩት ማውራት ስትጀምሩ ነው። አሜን በሉ። እሺ፣ እንደ ብርሃን የምንታየው ማውራት ስንጀምር ነው። ምክንያቱም ምን አለ? የእውነትን ቃል እያቀረባችሁ ነው የሚለው። በዚህ ዓለም እንደ ብርሃን መታየት የሚፈልግ በዚህ ዓለም እንደ ብርሃን መታየት ነው የምላችሁ። እንደ ብርሃን ደስ አይልም? እንደ ብርሃን መታየት እ? እንደ ብርሃን መታየት ግን ትችላላችኋል። ለምን? ስለተደረጋችሁ። ከብርሃን ተወልደናል ይላል ወንጌል። እንዴት ነው ግን ሲባል የዳናችሁበትን ወንጌል የተጠቀማችሁበትን እውነት በማውራት ነው። ልክ እናንተ ስታወሩ darkness ይሄዳል። ለመሰላችሁ ማንነት ስለሆነ ነው። ኢየሱስ ምን መሰላችሁ? በዓለም ሳለሁ የዓለም ብርሃን ነኝ አለ። ተረጎመ። በዓለም ሳለሁ የዚህ ዓለም ብርሃን ነኝ፣ እኔ ነኝ የማበራው አለ። ደስ የሚለው ደግሞ ብርሃን ከበራ ጨለማ በብርሃን ፊት አይኖርም። አሜን። ሌሎች በብርሃን ፊት የማይኖር ነገር ጨለማ ነው። በብርሃን ፊት አይኖርም። ብርሃን ግን ማንነቱ የሚገለጠው ምንድን ነው አለ? When you act ነው አለ። When you speak ነው። When ስታወሩ ነው አለ። ስናወራ ስናደርግ ምን ያደርግ መሰላችሁ? በትውልዱ መካከል ተጽዕኖ መፍጠር እንጀምራለን። ስለዚህ በዚህ መጥፎና ጠማማ ትውልድ መካከል ያለ ነቀፋ የዋሆች ሆናችሁ ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታደርጉ ሁሉን አድርጉ ካለ በእነርሱ መካከል ነው ያለው።
እግዚአብሔር ሲናገር ካለህበት ቦታ ነው ያለው። በትውልዱ መካከል የህይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥኩ እንዳልደከምኩም በክርስቶስ ቀን የምመካበት ይሆንልኛል አለ። የአክሊል ስርዓት ነው፣ የ salvation ስርዓት አይደለም። ዮሐንስ 17 ላይ ኢየሱስ ልክ እንደዚህ አለ። ለአባቱ ሲመጣ አባቱን እንደዚህ አለው፣ እውነተኛ አምላክ ብቻ የሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ሐዋርያ ሥራ ምዕራፍ 17 ቁጥር 4። እኔ ላደርገው የሰጠኸኝን ስራ አለው። እኔ ላደርገው የሰጠኸኝን ስራ ፈጽሜ አከበርኩ አለው። እኔ እንዳደርገው የሰጠኸኝ ስራ ነበር አለ። አሁን እኔ እንዳደርገው የሰጠኸኝ ስራ በዓለም ሳለሁ የዓለም ብርሃን መሆን ነው አለ። እኔ አደርገው ዘንድ የሰጠኸኝ ስራ አለ። ስለዚህ ማንነቱ ላለው ሰውዬ ሁሉ እግዚአብሔር አብሮ የሚሰጠው ስራ ነው። ማንነቱ ስላላችሁ ምንድን በዓለም እንደ ብርሃን የምንታይበትን ድርጊት አቅጣጫ አለ። ምንድን በክርስቶስ ቀን የምንመካበት አክሊል የሚሆነን ማለት ነው። ሁልጊዜ ስራ በዚህ ስራ ካለ ደሞዝ አለ። ስሙኝ እስቲ፣ ስራ ካለ በሉ ደሞዝ አለ። አሁን ስለ ስራ ስናወራ ስለ ደሞዝ ነው የምናወራው። የምናወራው በጸጋ ስላገኘ ነው አይደለም። ስለዚህ ማንነቱን በ grace ነው ያገኘ ነው። ማንነቱን በማንነቱ የሚደረገው ነገር ግን በሰማይ የሆነ reward አለው አለ። ስለዚህ በክርስቶስ ቀን የምመካበት ምንድን ነው አለ? ባደረግነው ውስጥ ነው የምናስበው አለ። ስለዚህ ሩጫዬን ሮጥኩኝ፣ ሃይማኖቴን ጠበቅኩኝ፣ መልካሙን እንደነዚህ ያሉ ነገሮች ውስጥ ሽልማት ነው የሚያወራው። ስለዚህ ስራ ከሆነ በመጽሐፍ ቅዱስ ውስጥ በአዲስ ኪዳን የተገለጠው ስለ አክሊል ወይም ደግሞ በእግዚአብሔር ቀን ስለምናገኘው reward ነው። ማንነትን ግን ያገኘነው በእግዚአብሔር ጸጋ ነው። አሜን ባልንበት በመስቀል ጥበብ ነው ያገኘነው። ስለዚህ ኢየሱስ እንደዚህ አለ፣ አባቶ ያለው የሰጠኝ ስራ ነበር አለ። ምንድን ነው እንዳደርገው የሰጠኝ ስራ አለ። ስለዚህ እግዚአብሔር ለኢየሱስን በዚህ ዓለም ውስጥ ሲኖር በሁለት ነው፣ የማንነት ቀጥሎሳ የስራ ሁለት ነገር ይዞ መጣ። በዓለም ሳለ የዓለም ብርሃን ነኝ። ለምን? የእግዚአብሔር ክብር እንዲገለጥ እንትፍ እይ አለው። ይሄን አድርጎ ጨረሰና ኢየሱስ መጣና በዓለም ሳለው የዓለም ብርሃን ሆኜ ስኖር በዚህ እንዳደርገው የሰጠኸኝ ደግሞ አንድ ተልእኮ ነበረ፣ እሱንም አደረግኩት አለ። ከዛ ምን አለው? ቀጥሎም ደግሞ ታውቃላችሁ ኢየሱስ በሰማይ አክብረኝ አለው። ከስራ በኋላ በሰማይ አክሊል የሚባል ወይም ክብር የሚባል ወንጌላችን consistent የሆነው presentation ወይም ደግሞ ስብከቱ ወይ ትምህርቱ ነው። ሉቃስ 6 ላይ እንደ ቅድም ላይ ልክ እንዳነሳሁት አንድ ነገር ያደርጋል። ስለዚህ በህይወታችሁ በክርስቶስ የሆነውን ማንነት ከተረጎማችሁ በኋላ እሳቢያችን ሊቃኝ የሚገባበትን እውቀት ማወቅ አስፈላጊ ነው። ሉቃስ 6፣ በሌላውም ሰንበት 6:6 ላይ ወደ ምኩራብ ገብቶ አስተማረ። በዚያም ቀኝ እጁ የሰለለች ሰው ነበረ። ጻፎች ፈሪሳውያን መክሰሻ ሊያገኙበት በሰንበት ይፈውስ እንደሆነ ይጠባበቁ ነበረ። አሁን ምንድን ነው የሚያደርገው ብለው ይላችሁ፣ እነሱ በሰንበት ከኢየሱስ ውጪ የሆነ ሰው የሆነ ነገር ያደርጋሉ ጠብቀው አያውቁም። አንድ ሰውዬ ግን መጣ። በሰንበት የሚደረግ ነገር የሚያውቅ ሰውዬ መጣ። እሺ፣ ሃይማኖት ችግሩን ታውቃላችሁ? የማይደረግ ነገር ነው ሁሉም የሚያውቁት። የሚደረግ ነገር የሚያውቅ መጣና ሁላችሁ ፈሪሳውያኖች ምናምን ተደርድረዋል ምናምን እንትኖቹ አና ከዛ አንድ አለ በዛ ቀን ማድረግ የሚያውቅ የሚደረግ ነገር የሚያውቅ አለ። ስለዚህ ቁጭ ብሎ ጥግ ይዘዋል። ይሄ ሰውዬ ይፈውሳል አይፈውስም ይላሉ። ካለ የዓለም ብርሃን ነው እሱ። Because life ነው፣ ብርሃን ነው identity ው። በዓለም ሳለ የዓለም ብርሃን ነው። በገባበት ሁሉ ያበራል። ኢየሱስን ይሁት በገባበት ቦታ ሁሉ ሰንበት ያነብና ጎባጣ ሴት ሲያይ ነይ እናቴ ከድካምሽ ተፈቺ ይላል። በሰንበት በጣም ይኸውላችሁ ኢየሱስ እንደውም አብዛኛውን miracle ያደረገው በሰንበት ነው። ለምን መሰላችሁ? ሰንበት ለሰው ልጆች የተሰጠ የእረፍት ስርዓት እንደሆነ ያውቃል። ስለዚህ ማሳረፍ ይችላል ብርሃን ስለሆነ። ነይ እናቴ እረፊ ይላል፣ ያሳርፋል። ማለት ወደ እውነተኛው ሰንበት ነው ሰዎቹን የሚወስዳቸው። ረጅም ጊዜ ግን በሰንበት የማይደረግ ነገር የሚያውቁ በሰንበት የሚያደርግም ሰው የማያውቁ ሰዎች ነበሩ። ከዛ ይጠብቁታል፣ እጃቸውን አጣምረው conscious ናቸው፣ የማይደረግ ነገር ያውቃሉ ሃይማኖተኞች ስለሆኑ። ምንድን ነው ደግሞ ዛሬ የሚያደርገው እያሉ እያለ ይላል መጽሐፍ። እርሱ ግን ሐሳባቸውን አውቆ እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። ተነስቶም ቆመ። ኢየሱስም እጠይቃችኋለሁ አንድ ጥያቄ ልጠይቃችኋለሁ። በሰንበት በጎ ማድረግ ተፈቅዷል ወይስ ክፉ አለ። ኢየሱስ አንድ ጥያቄ ጠየቀ። ምን ማድረግ ተፈቅዷል በዚህ ቀን አለ። አሁን ኢየሱስ የማይደረግ ነገር ታውቃላችሁ አለ። እኔ ግን አንድ ጥያቄ ልጠይቃችሁ አለ። በሰንበት ማድረግ ተፈቅዷል አለ። እሺ ወዳጆቼ፣ በህይወታችሁ በትውልድ መካከል ስትኖሩ መጠየቅ ያለባችሁ ምን ማድረግ እንደሌለባችሁ አይደለም፣ ምን ማድረግ እንዳለባችሁ ነው። አለማድረግ ውስጥ ተጽዕኖ የለማ። እኔ ሁሌ እላለሁኝ፣ አንድ ሰውዬ ጎንደር ሄደ እና ጎንደር እኔ እንደ አጋጣሚ 1995 የ Great Commission mission ሄጃለሁኝ ለአንድ ወር እና በጣም ከባድ አካባቢ ነው። እንደውም ከኛ በፊት 94 የሄደ አንድ ልጅ አዘዞ የሚባል ታውቁታላችሁ። ጎንደር maybe የሚያዩ ሰዎች ያውቁታል። መጥተው ቀጥቅጠውት ሊገሉት ሲል ቃታው አልሰራም አላቸው። ሊገሉት ሊተኩስበት እንዲያ እምቢ አለው ማለት ነው ቃታው። ልጁ እንደውም ከተመለሰ በኋላ የጽድቅ ፀሐይ የሚባል ዘመቻ ነበረ። እኛ ደግሞ 95 ላይ ከዚህ በኋላ ሄድን። ከጽድቅ ዘመቻ በኋላ ጎንደር ሄድን። ጎንደር ሄድን። በጣም ኃይለኛ ቦታ ነው። እዛ ከዛ የመጣ ሰው ግን አገኘን እና የሚገርማችሁ አለን ስናገኘው ሰውየው 3 ዓመት ነው ጎንደር የሰራሁት አለ። ሰዎቹ በጣም አደገኞች ናቸዋል። እግዚአብሔር ረድቶኛል፣ ጴንጤ መሆኔ ሳይታወቅ ሹልክ ብዬ ወጥተዋል። ሁሉም ሰው የሆነ ክፉና አመንዝራ ትውልድ መካከል ሲሆን የመጀመሪያው ውሳኔው አለመታወቅ ነው፣ ራሱን አለመግለጥ ነው፣ አለማድረግ ነው። በቤተሰብ መካከል ይውላችሁ መጽሐፍ እኮ የእናንተ መብራት ቢጠፋ እንዴት ጨለማው ይበረታል ነው ያለው። The only light እኛ ጋር ነው ያለው። እሱስ ምንድን ነው? የህይወትን ቃል ማቅረብ ነው። አንዱን እቅፍ አድርጋችሁ ኢየሱስ ይወድሃል የሚል እኮ ነው። ምን እንደሚያደርግበት እኮ አታውቁም። ማንነት ነው። ሁል ጊዜ እንደምንም ብለን የገባንበት ቦታ ላይ መብራታችንን እንቅብ ስር ለማኖር ነው የምንፈልገው። ሰዎቹ ካዩት ቤተሰቤን አጣለሁ ይላል ሰውየው። ስለዚህ ጎንደር ሄጄ አለ ስራ ቦታው ጴንጤ መሆኑ የማይታወቅ ሰው እያለ ለምን ማንነቱ ስላልተተረጎመለት identity ው አይታወቅም። ሰውየው ይመስለኛል አይጠጣም አያጨስም፣ ጥሩ ሰው ይመስላል ይባላል። አይጠጣም አያጨስም፣ ሰውየው አያደርግም፣ አይሳደብም። የሚገርማቸው ፖለቲካም አያወራም። ሰዎች በማያደርጉት ነው ብዙ ቦታ ላይ የሚታወቁት። አያደርግም። እኛ እንደው እንትን ክለብ እንሂድ ስንለው ክለብ አይሄድም፣ እንትን አያደርግም፣ ምንም አያደርግም። ባይዜ ምንም ከማያደርግ ይኸውላችሁ ደክሞ የሚያደርግ ይሻላል። በገባበት ኢየሱስ እኮ የዘላለም ሕይወት ነው። ይሄ ቃላችሁ ነው የብርሃን ሕይወት መገለጫችሁ ነው እኮ የሚለው። እንዲያውቁ ነው እንዳያውቁ ነው የምትፈልገው ብሎ ከጎናችሁ ያለውን ሰውዬ እንዳያውቁ በጥንቃቄ አትኑር በሉት። እንዳያውቁ ሆነህ አትኑር። እንዳያውቁን ነው የምንኖረው እኛ። ቀስ ብለን ሹልክ። ከዛሳ የምስጋና ድግስ ጠየቀ ሰውየው። ለምን? ጎንደር ጴንጤ መሆኔ ስላልታወቃል። Praise God አይልም? Praise God አለ። ለምን? ጴንጤ ሳልሆን ወስማ ጌታ አዳነኝ አለ። ለማዳን የሄደ ሰውዬ ስሙኝ፣ ለማዳን የሄደ ሰውዬ ስለ ዳነ ደስ ብሎት መጣ። የዳዊት ምስክርነት እምለዋለሁ ሁል ጊዜ። ዳዊት by the way ይላችሁ አንበሳ ጠቦት ሲወስድ praise God እኔ ተረፌ በግልገል ተገላገለ አይልም። ምስክርነት እኮ ነው አይደለም? አንበሳ ወደ እናንተ ሲመጣ እናንተን ትቶ እኮ ግልገል ከወሰደ እኮ የምስጋና እኮ ያስፈልገዋል። መጥቶ እግዚአብሔር ይመስገን አንበሳ መጥቶ እኔን ሳይበላኝ ግልገሏን ይዞ ሄደ። እሱ ግን ምስክርነቱ አይደለም። ንጉሱ ጋር ሲሄድ ይገርምሃል አልኩት፣ አድን ነበር አለ። ከመንጎቼ መካከል ጠቦት አይበላም አለ። ምስክርነቱ ማብራት ነው፣ መትረፍ አይደለም፣ ማትረፍ ነው። መዳን አይደለም፣ ማዳን ነው። የድርጊት ዓመታችን ነው የሚላለ እዚህ ቤት አበራለሁ የሚላለ አበራለሁ በሉ። ሃሌሉያ። በገባሁበት አበራለሁኝ። አንደበቴ አይዘጋም፣ አንደበቴ ይከፈታል። ባለሁበት ኢየሱስ መወራት አለበት። ካለው ኢየሱስ ይዘመራል፣ ካለው ኢየሱስ ይወራል፣ ካለው የሚሰራል። ሃሌሉያ። አበራለሁ በሉ። ሃሌሉያ። እኔ አበራለሁ በሉ። ሃሌሉያ። ወሬ አላወራም፣ እኔ አበራለሁ። ሃሌሉያ።
እኛ እንድናወራ እንድናበራ የተጠራን ሰዎች ነን። ወሬያችን ላይ ነው ብርሃናችን ያለው ወዳጆቼ። ሰይጣን ያውቃል አንድ ነገር ስሙኝ፣ አለማድረግ ውስጥ ውጤት እንደሌለ፣ አለማድረግ ውስጥ ውጤት እንደሌለ ያውቃል። ስለዚህ ጥሩ ሀሳብ ያለ ሰው አይዋጋም። እስቲ ማድረግ ጀምሩ፣ the first enemy ሆኖ ይመጣል። ላሳያችሁ። ሉቃስ 6 ላይ ሰውየውን ፈወሰው፣ ሁለቱም እጁ ደህና ሆነ አለን። አንዲት ነገር ላሳያችሁ። ኤፌሶን ምዕራፍ 4 ላይ የተካፈልነውን የህይወት ስርዓት ሲነግረን እንደዚህ አለ። ኤፌሶን ምዕራፍ 4 ቁጥር 28 እና 29 ላይ የሰረቀ ከእንግዲህ ወዲያ አይስረቅ፣ የሰረቀ ከእንግዲህ ወዲያ አይስረቅ። ከዛ ስምና ምሰቀው አይስረቅ ላይ ግን ህይወት የለም፣ passive ዶ ነው። ቀጥሎ ግን እንደዚህ አለው፣ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካም እያደረገ እየሰራ ይድከም። አዎ ማድረግ ጀምራል። አንተ የተፈለግከው እጅን አጣምረ ጨዋ ሆነ እንድትኖር አይደለም። ለምን? ለማካፈል ተፈልገሃል። አሁን ሰውየውን ለማኖር የፈለገው የተካፈለው ህይወት ስለሆነ ማካፈል በሚባል ስርዓት ነው። ማድረግ ወደሚባል ያመጣል። ስለዚህ በጣም የጴንጤነት መለኪያ አለማድረግ ነው። ጨዋነት እንትና አያደርግም፣ እንትና አያደርግም፣ እንትና አይሄድም፣ እንትና አይሰራም። አለማድረግ conscious ነን። No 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 አለ ጳውሎስ። አለማድረግ አይደለም ህይወቱ፣ ማድረግ ነው ህይወቱ። ምን ማድረግ ሲባል ማካፈል ነው አለ፣ መስጠት ነው፣ መሆን ነው አለ። አንድ ቃል ብለን ጸልየን እንጨርሳለን። ሌላ ጊዜ ጌታ ይረዳናል፣ እንመጣለን። ነህምያ ላይ ሁላችሁ ሰይጣን ድርጊቱ ስትመጡ ነው የሚቃወማችሁ። ነህምያ ምዕራፍ 4 ላይ ሰንበላጥና ጦቢያ ይላል። ምዕራፍ 4 ላይ አሞናዊን አሽዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። አሁን ማድረግ ስንጀምር ተናደዷል። ኢየሩሳሌምን መቅጠር ማደስ ስንጀምር ለኢየሩሳሌም መልካም የሚያስብ መጣ። ተቆጡ ይልና መጥተው ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ሰይጣን ጥሩ ሐሳብ ይዘህ ከፈረሰው ጋር ተስማምተህ የምትኖር ከሆነ ምንም አይልህም። ለመስራት ግን ማሰብ ስትጀምር ግን ይቃወማል። Wow ጨዋ ሰይጣን ጨዋ አይፈራም በሉ። ጨዋ አይፈራም። በቃ ሰይጣን የማያደርግ ሰው አይፈራም። እርሱ የምትሆኑት ማድረግ ስትጀምሩ ነው። ልክ ኢየሩሳሌምን ልንቀጥር ስንጀምር ተስፋው በተቀጠረው ስርዓት ውስጥ እንደሚመጣ ስላወቅን አሉ መጣንና ድንጋዩን መደርደር ስንጀምር ጦቢያ፣ ሰንበለጥ፣ ጌሰም የሚባሉ ሰዎች መጡ። ምን መጡ አለ? ኢየሩሳሌምን ለመስራት እንደጀመርን በሰሙ ጊዜ ተቆጡ። አንዳንዱ መስራት ሲጀምር እኮ ሰይጣን ይዋጋኛል ብሎ መስራት ያቆመ ሰው እያለ ስጸልይ እኮ ወንጌል ስሰብክ እኮ of course እኔ እንደው መጨረሻ በስልክ ስናወራ እግዚአብሔር ይመስገን ሰይጣን የሚዋጋው ሰው ስለሆንኩ አልኩኝ። At least ወዳጁ አይደለሁም አልኩ። ይዋጋኛል፣ አይተቃቀፈኝም፣ እኔን ይዋጋኛል አልኩኝ። ምን እውነቴን ነው። በጣም ያወራል። በቃ ውጊያው በዛ ምናምን ብለን አልንና at least እግዚአብሔር ይመስገን ሰይጣን የሚዋጋው ሰው ነኝ አልኩኝ። ለምን እኔን አቅፈኝም፣ ይጠላኛል። ሃይማኖትም ሰይጣንም ይጠላኛል። ለምን አደርጋለሁ፣ ድርጊት አለኝ። እማታደርጉ ከሆነ ወዳጁ መሆንም አይከብም፣ ምንም አይመስለውም። እሱ ጨዋ ብቻ ነው ይላል። ጨዋ ብቻ ተብሎ list አለው። በዚህ ሰይጣን የጨዋ list አለው። ምን አያደርግም፣ ክፉም አያደርግም፣ ደግም አያደርግም የተባለ ሰው እያለ ደግማ ክፉም አያደርግም ሰውየው። ለእኛ ግን የመጣልን ህይወት ስለሆነ ለማድረግ ነው የተፈለግነው። አሜን ነው። ምዕራፍ 6 ላይ እንደውም ቅጥሩን ልክ እንደጨረስን ባወቁ ጊዜ አሪፍ ስትራቴጂ ይዘው መጥቷል። ኑና እስቲ እንማከር አሉ። አንድ መልስ መለስንላቸዋል። ታላቅን ስራ ይዘናልና ወርደን ከእናንተ ጋር በማውራት ስራው እንዲስተጓጎል አንፈቅድም አሉ። ከፍታውንም የጠበቅንበት ስራ ነው አሉ። እየሰራን ስለሆነ አለ ኑ እንማከር አሉን አለ። ሊያወርዱን ፈለጉ አለ ከምንሰራው። የመለስንላቸው እንደዚህ ነው፣ እየሰራን ስለሆነ አልናቸው። በመውረድ ስራው እንዲስተጓጎል አንፈልግም አሉ። በምንም ስትራቴጂ ይሁን ከወረዳችሁ ያስተጓጎሏል። ማድረግ እንድታቆሙ ነው የሚፈለገው።
እዚህ ቤት ማንነቱ የገባው የድርጊት አቅጣጫ ያገኘ ሰው እያለ እኔ ነኝ የሚል አሜን ይበል። አንድ ቃል ብቻ ልበልና ልጨርስ። ስሙኝ ወዳጆቼ፣ ሁለተኛ ነገሥት ምዕራፍ 7 ላይ አራት ለምጣሞች ነበሩ አለ። በእስራኤል ኃይለኛ ረሃብ በሆነበት ጊዜ ይላል፣ በለምጣምነታቸው ከከተማ የወጡ ሰዎች አራት ነበሩ ይላል። ከዛ ረሃብ በጣም የብዙ ሰዎችን ቤት አንኳኳ። ከዛ አንድ ውሳኔ ወሰኑ። ቁጥር ስንት ላይ መሰላችሁ? 3 እና 4 ላይ ሂዱና እዩት። ሁለተኛ ነገሥት ምዕራፍ 7 3 እና 4 ላይ እንደዚህ የሚል ውሳኔ ወሰኑ። እኛ አለ አራቱ፣ እኛ አሉ ለመሞት እንኳን ቢሆን መምረጥ አለብን አሉ። ለመሞት መምረጥ አለብን አሉ። እንዴት እንሙት ብለን ማሰብ መቻል አለብን አሉ። እዚህ ቁጭ ብለን አሉ፣ ስሙኝ፣ በጣም የወሰኑት ውሳኔ wise ውሳኔ ነው። እዚህ ቁጭም ብለን አሉ በራብ መሞታችን አይቀርም አሉ። ደግሞም ወደ ጠላት territory ደግሞ ብንሄድ አሉ በሰይፍ መሞታችን አይቀርም አሉ። ታዲያ ቁጭ ብለን ከምንሞት እየሄድን ለምን አንሞትም አይሉም ሰዎቹ። Let's act አሉ። Life ውስጣችን ስላለ መጽሐፍ እንደዚህ ይላል። በዚህ ሐሳባቸው ተስማምተው they act። ልክ ሲሄዱ እግዚአብሔር ኮቴያቸውን የብዙ ሰራዊት አደረገው ይላል። ምን ደረገ? ጠላት ከየድንኳኑ ፍትልክ ብሎ ጠፋ በአራት ሰዎች ኮቴ። እግዚአብሔር ሊተባበራቸው የወደደው ድርጊታቸውን ነው። Let's act አሉ። ቁጭ ብለን አንሙት አሉ። አሁን በጣም ብዙ ሰው ካያችሁ ስለ ከተማ opinion አለው። ይሄ ከተማ እንትን ነው፣ ይሄ ከተማ እንትን ነው። ግን ቁጭ ብሎ ነው ሰውየው። Victim ነው እሱ ራሱ፣ ሊሞት ነው ማለት ነው። በጣም ብዙ ሰዎች እያወሩ ግን ስለማያንቀሳቀሱ they die every day ስለማያደርጉ negative ን እያወራን እንዳንሞት ማለት ነው። እንደዚህ ያሉ መሰላችሁ። ለውጥ ነው የምንፈልገው አሉ። ቁጭ ብለን አለመለወጥን ከምናወራ ለለውጥ act እናድርጋሉ። ምን እናድርጋሉ? Let's walk። ጨብጠው ከጎን let's walk በሉት፣ ከጎን let's walk በሉት፣ እንሂድ በሉት፣ እንንቀሳቀስ በሉት። ምንም ነገር አስቡ፣ ካላደረጋችሁ ምንም ውጤት አይመጣም። አስባችኋል? አንዳንድ ነገር አድርጉት። መስራት ፈልጋችኋል፣ ስሩት። ማድረግ አለብን። ለውጥ ከሆነ ቦታ እንደሚመጣ እናስብ። ውስጣችሁ መጥቷል። የሆነ ሰውዬ እንዲያደርግ አትጠብቁ። እንደዚህ አሉ፣ አንሞትም ቁጭ ብለን አሉ። እየሄድን at least ሲሄዱ እግዚአብሔር ተባበራቸው። ለነሱ ብቻ አይደለም ለከተማው ምግብ ይዘው መጡ። አሜን ነው ወይ? የሚበላ አለ አሉ። የአራት ሰዎች ውሳኔ ምን አደረገ መሰላችሁ? የከተማ ታሪክ ኢየሩሳሌም ቀጠለች በህይወት። ኢየሩሳሌም በንጉሱም በነብዩም አይደለም by the way በአራቱ ሰዎች ድርጊት ውስጥ ነው የተረፈችው። ምናልባት ድርጊታችሁ ስንት እንደሚያተርፍ በምን ታውቃላችሁ? ውሳኔያችሁ እነማንን እንደሚያድን። ዝም ብላችሁ ከዚህ ማን ይሄ ከከበረ ማንነት ጋር it's not about life። Life ማ በጸጋ አግኝተነዋል። ይሄ ግን ሲገለጥ ስራ ነው። አሜን ነው ወይ? ሲገለጥ ግን ማድረግ ነው። ሲገለጥ ግን የወንጌል ብርሃን ነው። ውጤት እንፈልጋለን፣ ማድረግ መጀመሪያ በምን ሚዲያው ላይ መስራት፣ ሰው ላይ መስራት፣ ማህበር ላይ መስራት፣ ሱቅ መስራት፣ ወለማ የተገኘው ቦታ ላይ we have to manifest this life። ይሄንን ብርሃን መግለጥ አለብን። ለምን ሰው በዚህ ድርጊት ብቻ ነው ተጽዕኖ የሚፈጠርበት። ማውራት የጀመረ ሰውዬ ነው ተጽዕኖ ነው የሚፈጥረው። በቃ ዝም ካልክ በመስማት። ስለዚህ እንደዚህ በሉ፣ አደርጋለሁ በሉ። ሃሌሉያ፣ አደርጋለሁ። በቃ የድርጊት ዓመት ነው። ድንኳን መንቀል መጀመር አለብን። መንቀሳቀስ መጀመር አለብን። የገባንን ማካፈል አለብን። ወንጌል መስበክ አለብን። ሃሌሉያ። በእግሮቻችን እንቆምና በጌታ ፊት እንጸልያለን። ጸጋ እንዲሆንልን አንድ ጥቅስ አነባለሁ ቆመን እያለን። ሃሌሉያ። እንደዚህ ያለ ሐዋርያው ሲናገር ሮሜ 15 ላይ እንደዚህ አለ። በጣም የሚገርም አለ። እጆቻችሁን ከፍ አድርጎ ወደ ሰማይ እንደዚህ አለ። እንግዲህ ከእግዚአብሔር ዘንድ በሚሆን ነገር በክርስቶስ ኢየሱስ ትምክህት አለኝ አለ። አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሬ እስከ ኤልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜያለሁ አለ። በመንፈስ ኃይል አለ፣ በኃይል አለ፣ በቃልና በሥራ በምልክትና በድንቅ ነገር ኃይል አለ፣ በእኔ አድርጎ የሠራው። ሃሌሉያ። ኢየሱስ በእኛ አድርጎ መስራት ይፈልጋል። ሃሌሉያ። በአንቺ አድርጎ መስራት ይፈልጋል። በአንተ አድርጎ መስራት ይፈልጋል።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር።